ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ቤተሰቦች፣ ዛሬ ደግሞ በአዲስ ፕሮግራም መጥቻለሁኝ። ከዛ በፊት ግን የ YouTube channel አለኝ። የ YouTube channel ኤን እዚህ ጋር screen ኑ ጋር እንደምታዩት ማለት ነው ሞላልኝ ከፋለ ይሰኛል። ይህን የ YouTube channel subscribe በማድረግ ማለት ነው እዚህ ጋር subscribe የሚለውን button ከተጫናችሁ በኋላ፣ ከዛ በኋላ ደግሞ የደወል button ኗን እዚህ ጋር ስትጫኗት personalized ሆና ነው የምትመጣላችሁ። እናንተ all ታደርጉታላችሁ ማለት ነው። ይህም ማድረግ ደግሞ የምለቃቸው ቪዲዮዎች በተከታታይነት ወደ እናንተ እንዲደርሱ ይረዷችኋል ማለት ነው፣ ወይንም ደግሞ notify ያደርጓችኋል ማለት ነው። እና ወደ ዛሬው ፕሮግራም ስንሄድ ምንድን ነው፣ እንዴት አድርገን ኦንላይን ቪዲዮዎችን ስንቀርጽ ያለምንም ችግር ማለት ነው በቀላሉ ቀጥታ ስርጭት ላይም ሊሆን ይችላል፣ ወይንም በቀጥታ ቪዲዮውን record በምናደርግበት ሰዓት background ኡን እንዴት አድርገን መቀየር እንችላለን የሚለውን ነው ማሳያችሁ። ያለ ኢንተርኔት ነው የምንቀይረው ማለት ነው። ምንም አይነት connection አያስፈልገንም በምንቀዳበት ሰዓት ማለት ነው። ወይንም ደግሞ live በምንሆንበት ሰዓት ግን ወይንም ማለትም ፌስቡክ ላይ ወይንም ዩቲዩብ ላይ ቀጥታ ስርጭት በምናስተላልፍበት ጊዜ ግን connection ያስፈልገናል። ያንንም background ኡን ቀይረን record ማድረግ እንችላለን ማለት ነው። ስለዚህ ወደ application ኑ እንሄዳለን ማለት ነው። Okay፣ አሁን application ኑ ላይ እንገኛለን። ውድና የተከበራችሁ የ YouTube channel ቤተሰቦች ማለት ነው። ያው ፕሮግራሙ እንደተለመደው like እንዳትረሱ፣ እንዲሁም ደግሞ ሀሳብ አስተያየት ካላችሁ ሀሳብ መስጫ ቦታው ላይ ሀሳባችሁን አስፍሩልኝ ማለት ነው። ስለዚህ application ኑን ስንከፍተው ልክ እንደዚህ ነው የሚከፍትልን ማለት ነው። እና አሁን ልጁ የተቀመጠበት፣ ይህንን ቪዲዮ አሁን እየቀረጽኩ ነው ማሳያችሁ ማለት ነው። አሁን ልጁ የተቀመጠበት background ኡ ምን አለ? አረንጓዴ color አለው ማለት ነው። ከጀርባው አረንጓዴ ልብሶች ያስፈልጉናል ማለት ነው። ስለዚህ አሁን ልክ እንደዚህ ነው የሚከፍትልን። Live አለው፣ ቪዲዮ አለው። እኔ አሁን የቪዲዮውን ነው የምፈልገው፣ ቪዲዮ ላይ ነው ያለሁት ማለት ነው። Live ማስተላለፍ ትችላላችሁ። ለምሳሌ ፌስቡክ ላይ መግባት የምትፈልጉ፣ እንዲሁም ደግሞ የ YouTube channel ኣችሁ ላይ ደግሞ live መግባት ስትፈልጉ ይህን application መጠቀም ትችላላችሁ። Application ኑን አሳያችኋለሁ። እስከ መጨረሻው ድረስ በጥሞና ተከታተሉኝ ማለት ነው። እሺ፣ አሁን እንግዲህ ምንድን ነው ዋናው አላማችን? ቀጥታ ቪዲዮን ስንቀርጽ እንዴት አድርገን ምን ማድረግ እንችላለን፣ background ኡ እንዴት ነው መቀየር የምንችለው የሚለውን ነው የማሳያችሁ። ስለዚህ ከዚች ጋር cursor ሯ ትታያችኋለች። እሷን ሶስት ነጠብጣብ ያለችበትን ቦታ click ስናደርጋት ልክ እንደዚህ flash አለ፣ mic on አለ፣ view screen full የሚል አለ። ስለዚህ እነዚህ አማራጮች አሉ። ወደ ታች እንወርድና Camera chroma key ይላል። ይህ application በጣም ምርጥ application ነው። እንግዲህ ልጁ ከኋላው አረንጓዴ background ነው ያለው። ይሄ አሁን እኛ በአካል ያለን እንትን ነው፣ background ነው። ነገር ግን እኛ የምንፈልገውን background እንዴት እናስገባለን ነው ዋናው። ይህ ደግሞ ቀጥታ editing አይደለም። ቀጥታ ስርጭት ቪዲዮን እየሰራን እያለ ስቱዲዮ ያለን ለመምሰል፣ እንዲሁም ደግሞ በርካታ ቲቪዎች የሚጠቀሙበትን አይነት ዘዴ ነው የማሳያችሁ ማለት ነው። ስለዚህ camera chroma key የሚለው new የምትለዋ ቢጫ color ያለችባት ይችኛዋን click ስናደርጋት ልክ እንደዚህ ይመጣልናል። Off አለ፣ color አለ፣ similarity አለ፣ sensitivity አለ፣ እንዲሁም BG የሚል አለ። ስለዚህ background ለማለት ነው። ስለዚህ off የሚለውን ይችን የጠፋችዋን on እናደርጋታለን። አዎ፣ ልክ የልጁ background ተቀየረ ማለት ነው። ስለዚህ አሁን ደግሞ እንዴት ነው የእኛን ፎቶ ማስገባት የምንችለው የሚለውን ነው ማሳያችሁ። ስለዚህ እዚች ጋር ከተደረደሩት BG በ capital BG የሚል ጽሁፍ አለበት፣ background ለማለት ነው። ይህንን አንድ ጊዜ click እናደርጋለን። ስለዚህ አሁን እዚህ ጋር ደግሞ Prism፣ የ Prism የራሱ የ application ኑን background ነው የምንጠቀመው ወይስ የኛ ነው? የኛ ከሆነ እዚህ ጋር የፎቶ ምልክት አለ። ይሄ background ኡን እንትኑን የመቀየሪያ ዘዴ ነው። ስለዚህ እኛ ይችን የፎቶዋን ምልክት ነው የምንነካት ማለት ነው። የፎቶዋን ምልክት እንነካትና እዚህ ጋር ወደ ራሳችን ምን ያመጣናል? ጋለሪ ነው የሚያመጣን። የራሳችን ጋለሪ ላይ ማስገባት የምንፈልገውን background እንድንጠቀም ነው ያስገባን ማለት ነው። ስለዚህ ከዚህ ጋር የምፈልገውን background አስገባለሁ ማለት ነው። እዚህ ጋር የምፈልገውን background እስካገኝ ድረስ እንደዚህ ወደ ታች ወደ ታች እያልኩ እሄዳለሁ ማለት ነው። ያው እንግዲህ ክቡራን የ YouTube channel ቤተሰቦች፣ እንግዲህ ፕሮግራሙን ከወደዳችሁልን like አድርጉልን እያልኩኝ እጠይቃለሁኝ። እዚህ ጋር አሁን ለምሳሌ እነዚህ ሁለት ፎቶዎች አሉ፣ ወደ ሶስት ወደ አራት አካባቢ የሚሆኑ ነው። ስለዚህ ከነዚህ አንዱን ላስገባው። አሁን ለምሳሌ ይችኛዋን ፎቶ ባስገባት ልክ እንደዚህ ምን ይመጣልናል? Thumbnail ነው የሚለው እዚህ ጋር done እንለዋለን ማለት ነው። አያችሁ አይደል? የልጁ background ቅድም ሌላ ነበረ። አሁን ልጁ እንግዲህ ቀጥታ ስርጭት ላይ ነው ያለው ማለት ነው። አሁን እያስተላለፍኩኝ ነው ማለት ነው። ወይንም ቪዲዮን በቀጥታ እየቀረጽኩት እያለ ነው እየተቀረጸ ያለው ማለት ነው። ወይም background ኡ እየተቀየረ ያለው ማለት ነው። ስለዚህ ጨርሰናል ማለት ነው። አሁን background ኡን በምንፈልገው ሁኔታ አስገብተናል። እንግዲህ live መግባት ከሆነ live እንገባለን፣ live እንገባለን። እንዲሁም ደግሞ ይህን application ደግሞ ከኮምፒውተራችን ጋር connect አድርገን ደግሞ መጠቀም እንችላለን። ይኸው ተመለሰ ማለት ነው። ስለዚህ አሁን እንግዲህ ዋናውን ደግሞ የማሳያችሁ ምንድን ላይ ነው፣ እንዴት አድርገን ነው ደግሞ beauty face ምናምን የሚሉትን ማምጣት የምንችለው የሚለውን ነው ማሳያችሁ። Effect ይባላል ማለት ነው ደግሞ። ስለዚህ እነዚህን ደግሞ የምናመጣቸው cute የሚል አለ፣ natural የሚል አለ፣ sharp የሚል አለ። ስለዚህ እነዚህ ላይ የምንፈልገውን እንመርጣለን ማለት ነው። Cute ከሆነ cute ላይ እናደርገዋለን። የልጁ face እያንዳንዱ አያችሁ አይደለ? Cute ይሆናል ማለት ነው። Natural የሚልም እናደርገዋለን። አሁን ልክ እንደዚህ ይሆናል። Sharp የሚልም አለ። አው በቃ ልክ እንደዚህ አድርገን ከሁሉም more የተሻለ ቪዲዮዎችን ለመስራት የሚያመቸን ግን cute የሚለው ላይ ነው ማለት ነው። ስለዚህ እንግዲህ ለዛሬ ይህንን ያክል ካሳየኋችሁ አሁን ደግሞ application ኑን እንዴት እንደምንጭነው ነው የማሳያችሁ ማለት ነው። እሺ፣ አሁን እንግዲህ ክቡራን የዩቲዩብ ቻናል ቤተሰቦች፣ አሁን ላይ እንዴት አድርገን ደግሞ application ኑን እንዴት እንደምናወርደው አሳያችኋለሁ ማለት ነው። ስለዚህ እንደተለመደው ያው ሌሎች application ኖችን እንደምናወርደው ምን ብለን እንጽፋለን? Play Store ላይ ነው የምናገኘው ማለት ነው። ወይንም App Store ወይንም ደግሞ APKPure የሚል website ላይ ማግኘት እንችላለን። እዚህ ጋር ምን ብለን እንጽፋለን? ፕሪዝም ብለን እንጽፋለን ማለት ነው። ፕሪዝም ብለን እንጽፋለን። እዚህ ጋር ፕሪዝም ብዬ ስጽፍ Prism Live Studio የሚል ይመጣል ማለት ነው። ስለዚህ Prism Live Studio የሚለውን ስንነካው ልክ እንደዚህ አይነት website ይመጣልናል ማለት ነው። ይህንን፣ ይቅርታ፣ ይህንን application ነው እንግዲህ የምናወርደው ማለት ነው። Prism Live Studio Games and IRL የሚል አለ። ይህንን application ታወርዱትና ልክ እንደዚህ አይነት ቪዲዮዎችን መስራት ትችላላችሁ ማለት ነው። ያው እንግዲህ አሁንም በድጋሚ የዩቲዩብ ቻናሌ አዲስ ከሆናችሁ ማለት ነው፣ የዩቲዩብ application ኣችሁን open ካደረጋችሁ በኋላ እዚህ ጋር ምን ብላችሁ ትጽፋላችሁ? ሞላልኝ ከፋለ የሚለውን ትጽፉና search ስታደርጉ ልክ እንደዚህ ይመጣላችኋል ማለት ነው። ያው የአሁኑ ቪዲዮ ሳይጨምር ወደ 23 ቪዲዮዎችን ለቅቄበታለሁ። አስተማሪዎች ናቸው ብዬ አስባለሁኝ። ገብታችሁ መመልከት ትችላላችሁ ማለት ነው። ይህንን channel subscribe ማድረግ አለባችሁ ማለት ነው፣ እንደዚህ አይነት አሪፍ አሪፍ ትምህርቶችን ለማግኘት። ስለዚህ ለዛሬ የነበረ ፕሮግራም ይህን ይመስላል። Subscribe ማድረግ እንዳትረሱ ላለሁ፣ እንዲሁም ደግሞ like like ማድረግ አትርሱ ላለሁኝ። ሀሳብ አስተያየት ካላችሁም ጻፍ ጻፍ አድርጉልኝ። ስለተከታተላችሁ በጣም ነው የማመሰግነው። ሰላም ሁኑልኝ።